እሺ ውድ የኢትዮ አዲስ ቤተሰቦች፣ ዛሬ እንዴት አድርገን tax information መሙላት እንደምንችል በቀጥታ አሳያችኋለሁ ማለት ነው። እንዴት አድርገን tax information እንሞላለን? አሁን እኔ እዚህ ጋር ማሳያችሁ በኮምፒውተር ነው እና በስልክም ተመሳሳይ ነው የሚሆነው። ቀጥታ ወደ browser እንገባለን። ከዛ በኋላ payment የሚል አለ። Payment ኣችን ውስጥ manage tax information የሚለውን እዚህ ጋር እንደምትመለከቱት ቀጥታ እሱን አንድ ጊዜ click እናደርጋለን። ከዛ በኋላ ይሄ እንደምትመለከቱት ከታች add tax information የሚል ይመጣልናል ማለት ነው። ስለዚህ add tax information የሚለውን አንድ ጊዜ እንጫናለን። ይህንን ከተጫነ በኋላ ቀጥታ ወደ ኢሜይላችን እኛነታችንን ለማረጋገጥ password አስገቡ ይለንና ይመልሰናል ማለት ነው። ስለዚህ እዚህ ጋር password ኣችንን እናስገባለን። Password ኣችንን ጽፈን ከጨረስን በኋላ ምንድን ነው የምናደርገው? Next የምትለዋን ከስር እንጫናታለን ማለት ነው። ከዛ አሁን ወደ ቀጥታ ወደ AdSense form እንደገና ይመልሰናል። ከዛ የሚሰጠን format ኦች አሉ፣ እነሱን እንሞላለን። እዚህ ጋር እንደምትመለከቱት ይኸው መጥቶልናል፣ አስቀምጦልናል። እኛ የምንሰራው በግል ከሆነ individual የምትለዋን እንመርጣታለን ማለት ነው። ከዛ በኋላ click ካደረግን በኋላ next የምትለዋን ከስር እንጫናለን። እሱን እንደጨረስን ከስር ሌላ form ይሰጠናል። አሜሪካዊ ናችሁ ወይ ብሎ ነው እዚህ ጋር እየጠየቀን ያለው። ከሆን yes የምትለዋ ላይ click እናደርጋለን። ካልሆን ደግሞ no የሚለውን click ካደረግን በኋላ next እንለዋለን ማለት ነው። አሁንም ይህን ስንጨርስ ሌላ form ይከፍትልናል። እዚህ ጋር W-8BEN የምትለዋን click እናደርጋለን። ከዛ start የምትለዋን ከታች እሷን እንጫናታለን ማለት ነው። አንድ ጊዜ click እናደርጋለን። እዚህ ጋር እንደምትመለከቱት እንግዲህ በቀጥታ ሌላ form ውስጥ አስገብቶናል። AdSense ላይ ያለውን ስማችንን እዚህ ጋር አስቀምጦልናል ማለት ነው። ከዛ በኋላ እዚህ ጋር ያለውን ሁለተኛውን ብንዘለውም ችግር ስለሌለው እዚህ ጋር ያለው ግን AdSense ላይ የሞላነው ሀገር መሙላት፣ ተመሳሳይ ሀገር መሙላት ይጠበቅብናል ማለት ነው። ለምሳሌ ኢትዮጵያ ከሆነ እዚህ ጋርም ያለው ኢትዮጵያ ተብሎ መሙላት ይጠበቅበታል። ይህ እዚህ ጋር እንደምትመለከቱት ከሀገራቶች ውስጥ አስመርጦኝ ኢትዮጵያ የሚለውን አግኝቼዋለሁኝ። ኢትዮጵያ የሚለውን click እናደርጋለን። ከዛ በኋላ እነዚህን ሁለቱን ትተናቸው TIN number ነበር የሚለው፣ ይሄኛው እንዳይመጣ ተደርጓል በብዙ አስተያየቶች ማለት ነው። ከዚህ ምንድነው የምናደርገው? Next ብለን ወደ ቀጣይ page እንዲወስደን እናደርጋለን። ስለዚህ እዚህ ጋር ፖስታ ሳጥን ቁጥራችን permanent ነው ወይ የሚለው ነው። Click ባናደርግበት ይመረጣል። ኢትዮጵያ የሚለውን እዚህ ጋር አምጥቶልናል። እዚህ ጋር street address የሚል አለ። በፊት AdSense ስንሞላ የሞላነው form ነው የምንሞላው። AdSense ላይ የሞላናቸው ፎርሞች ይኖራሉ ማለት ነው። እነሱን በቀጥታ በማየት ከሱ ጋር ተመሳሳይ የሆነ ነው ማለት ነው የምንሞላው። እዚህ ጋር እንደምትመለከቱት እዚህ ጋር የሞላናቸው ከስሙ ጀምሮ ይኖራል ማለት ነው። እሱን እናያለን። የመጀመሪያውን address line 1 ላይ የሞላሁት ይህንን ቀጥታ ኮፒ አድርገን መውሰድ እንችላለን ማለት ነው። ከዛ postal code ሁለተኛው ላይ ምንድነው የምናደርገው? እዚህ ጋር የፖስታ ሳጥን ቁጥራችንን እናስቀምጣለን ማለት ነው። ከዛ እዚህ ጋር እንደምትመለከቱት postal code አለ። አዲስ አበባ ከሆናችሁ 1000 ነው። ሌሎችም ከተሞች የተለያየ postal code ይኖራቸዋል። ነገር ግን postal code የሌላቸው አካባቢዎች ምን ታደርጋላችሁ? 40 ታስቀምጡለታላችሁ ማለት ነው።
ከዛ city ይላል። እዚህ ጋር city ያችን ያስቀመጥነውን እዛ ጋር ለምሳሌ እኔ ያስቀመጥኩት ምንድን ብዬ ነው? City የሚለው ላይ ደሴ ኢትዮጵያ ብዬ ነው ያስቀመጥኩት። ስለዚህ ይህንን ኮፒ አድርገን መውሰድ እንችላለን ማለት ነው፣ ተመሳሳይ እንዲሆን። እዚህ ጋር ያልሞላው አለ እያለኝ ነው። Next እንለዋለን። አሁን ወደ ቀጣይ step ይወስደናል ማለት ነው። እሱን እንግዲህ አብረን ደግሞ እንሞላለን። እንግዲህ ወደ ሶስተኛው step ወስዶናል። እዚህ ጋር ቅሬታ አላችሁ ምናምን የሚል እንትን ያለው no የሚለውን እዚህ ጋር እንመርጠዋለን። ከዛ ወደ አራተኛው step እንዲወስደን next የምትለዋን እንጫናታለን ማለት ነው። አሁንም ወደ ቀጣይ form እስከሚወስደን ድረስ እንጠብቃለን። ስለዚህ document ኣችንን እዚህ ጋር preview እያደረገልን ነው ያለው። እዚህ ጋር እንደምትመለከቱት tax information ሞልተን ጨርሰናል ማለት ነው። ሰርቲፊኬቱ ነው እዚህ ጋር እያሳየን ያለው እዚህ ጋር እንደምትመለከቱት። ከዛ ምንድነው የምናደርገው? I confirm የሚለውን click ካደረግን በኋላ next እንለዋለን። Certification ነው እዚህ ጋር። እዚህ ጋር full legal name እያለን ነው። ዘቢባ ከዛ yes I am ብለን እዚህ ጋር ይህ ስሙን check ማድረግ አለብን እንዳነሳሳት። ከዛ እዚህ ጋር click እናደርጋለን yes I am የምትለዋን። ከዛ ምንድን ነው የምናደርገው? Next፣ yes እንለዋለን። ከዛ submit የሚለውን እንጫናለን ማለት ነው። አሁን ጨርሰናል። እንግዲህ የ tax information ኣችን ይህንን ይመስላል ማለት ነው። እስከሚጨርስ ድረስ አሁንም እንጠብቀዋለን። ይሄኛውን እዚህ ጋር እንደምትመለከቱት እንግዲህ approved ብሎናል። United States tax information እዚህ ጋር approved ብሎ አስቀምጦልናል ማለት ነው። በቃ ጨርሰናል።